ሰላም ጤና ይስጥልኝ። እንዴት አመሻችሁ? ዘውትር አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ እነሆ የመጀመሪያ ምዕራፍ ጀምሯል።
ኢቲቪ አመሻሽ ለ3 ሰዓታት ያህል ከተመልካቾቹ ጋር በቀጥታ ስርጭት ቆይታ ያደርጋል። ተመልካቾቻችን አብራችሁ እንድትቆዩ አስቀድመን እንጋብዛለን። በሳምንት ውስጥ የተከናወኑ ዋና ዋና ጉዳዮችን ጨምሮ በርካታ ጉዳዮችን እናነሳለን። በሶስት ምዕራፍ በተከፋፈለው በኢቲቪ አመሻሽ ቆይታችን ማለት ነው። መታሰቢያ ደረጀና አንተነህ ደግፌ ነን አብረናችሁ የምንቆየው።
ተመልካቾች አንቺ ቁሙ ብለሻል፣ ቁጭ በሉ ነው ብላ። ለማንኛውም ተመልካቾቻችን ከኛ ጋር ስለሆናችሁ በጣም እናመሰግናለን። በሶስት ምዕራፍ በተከፋፈለው መሰናዳችን በመጀመሪያው ምዕራፍ በሳምንት ውስጥ የነበሩትን ዋና ዋና ሁነቶች እናነሳለን። ከሁነቶች መካከል ለዝርዝር የመረጥነውን ጉዳዮች እንደዚሁ እናቀርባለን። የቴክኖሎጂ፣ የሜትሮሎጂ፣ እንደዚሁ ደግሞ ሰው አለ፣ የጉሊት ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ።
የመጀመሪያው ምዕራፍን ቆመን ከተመልካቾቻችን ጋር ቆይታ እናደርጋለን። ተመልካቾቻችን የምናስቀድመው አጫጭር ዘገባዎችን ነው የሚሆነው። ቶክሮች እየጠበቃችሁ ነው።
እንደምን አመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። በአማራ ክልል የማጠናቀቂያ ምዕራፍ ላይ የሚገኙ የልማት ስራዎች በቀሪ ጊዜያት እንዲጠናቀቁ ርዕሰ መስተዳደር አረጋ ከበደ አሳሰቡ። ርዕሰ መስተዳደር አረጋ ከበደ በባህር ዳር ከተማ እየተገነቡ የሚገኙ የልማት ስራዎችን ተመልክቷል። በግንባታ ላይ የሚገኙ የመንገድ ስራዎች፣ የባህር ዳር ዓለም አቀፍ ስቴዲየምና ጣና ዳር የማስዋብ ፕሮጀክቶችን የምልከታው አካል ናቸው። ርዕሰ መስተዳደር አረጋ ከበደ በከተማ አስተዳደሩ በበጀት ዓመቱ መጠናቀቅ የሚገባቸው ስራዎችና እንዲጠናቀቁና ለቀጣይ ዓመት የሚዛወሩ ስራዎችን ሳይጎዱ ለማሻገር አቅጣጫዎች መቀመጣቸው ገልጿል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ፕሮጀክቶቹን በተመለከተ በክልሉ መንግስት በተሰጠው አሰራር መሰረት እንሰራለን ብሏል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክላክበር ጋቴንን ዛሬ በጽህፈት ቤታቸው ተቀብለው አነጋግሯል። ሁለቱ ኃላፊዎች ኢትዮጵያ በመጪው ሐምሌ ወር የምታስተናግደው አራተኛው ፋይናንስ ለልማት ጉባኤ የቅድመ ዝግጅት ስብሰባ የተሳካ እንዲሆን ለማድረግ በጋራ መስራት ባለባቸው ጉዳዮች ላይ ምክክር ማድረጋቸው ተገልጿል። በቀጣይ መስከረም ወር በኒውዮርክ በሚካሄደው የመጪው ዘመን ስብሰባ ላይ ሊኖሩ በሚገባቸው ተሳታፊዎች ዙሪያም ሀሳብ መለዋወጫ ተጠቅሷል። አፍሪካ አዳራሽ የተሰኘው የኮሚሽኑ አዳራሽ የእድሳት ስራ በአዲስ አበባ እየተከናወነው ከሚገኘው የኮሪደር ልማትና ከተገነቡት የቱሪስት መዳረሻዎች ቦታዎች ጋር በማስተሳሰር አዳራሹን አንድ የቱሪስት መስህብ በማድረግ በሚቻልበት ሁኔታ ላይም ምክክር ተደርጓል። በተጨማሪም ሁለቱ ኃላፊዎች ኮሚሽኑና ኢትዮጵያ በልማትና በዓለም አቀፍ ጉዳዮች ላይ ተባብረው መስራት በሚችሉበት ሁኔታ ላይ መወያየታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። የኢፌዴሪ መከላከያ ዋር ኮሌጅ ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶች እንዲሁም ተግዳሮቶች በሚል ርዕስ የምክክር መድረክ አካሄደ። በመከላከያ ዋር ኮሌጅ ጥናትና ምርምር ዲፓርትመንትን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙት ውጤቶች እንዲሁም ተግዳሮቶች በሚል ርዕስ ጥናቱን ያቀረቡት የተቋሙ ተመራማሪ የሆኑት ዶክተር ስራው ደምስ ናቸው። ዶክተር ስራው ደምስ በልዩ ልዩ የመከላከያ ክፍሎች የሚደረጉ የምርምር ስራዎችን የተቋሙን እድገት የሚያረጋግጡ መሆናቸው የሚታወቅ ቢሆንም ይበልጥ ህብረት ፈጥረው የጋራ ሀሳብን ወደ አንድ በማምጣት ይበልጥ አዋጪ ስራ መስራት እንደሚቻልም አመላክቷል። በምክክር መድረኩ በክብር እንግድነት የተገኙት የሜካናይዝ እዝ አዛዥ ሜጀር ጄኔራል ከፍያለው አምዴ ጥናቱ የመከላከያን ራዕይን ተልዕኮን መሰረት አድርጎ የተጠናና ገልጸው በዚህ የታዩ ጉዳዮችን መከላከያ እንደ ተቋም ለምርምርና ጥናት ያለው አስተያየት እንዲሁም የተገኙ አስቻይ ሁኔታዎችን በተለይ የመከላከያ ዩኒቨርሲቲ ለፕሮፌሰርነት ማዕረግ የተሰጠው ግምት ትልቅ አስቻይ ሁኔታ እንደፈጠረ አብራርቷል። ሜጀር ጄኔራል ከፍያለው አምዴ ጥናቱ ከተጨባጭ ዳታዎች የተነሳና ትኩረት ተሰጥቶበት የተሰራ መሆኑንም ገልጸው ለቀጣይም እንዲህ አይነት ጥናቶች በተከታታይ መቅረብ እንዳለባቸው አስገንዝቧል። የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀኔራል ብልቱ ታደሰ በተቋሙ ሰባት የተለያዩ ጥናቶች እየተዘጋጁ እንዳሉም ጠቁመው አሁን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶች እና ተግዳሮቶች በሚል ጥናት ሲቀርብ የተለያዩ ባለድርሻ አካላት የተሳተፉበትና የመከላከያ ሰራዊቱን ወደ ተሻለ አሰራር የሚመራና ውጤቱን ከሀገር አንጻር ከፍተኛ መሆኑን ጥናቱ በዚህ ደረጃ ተዘጋጅተዋል ብሏል። በመጨረሻ የውጭ ዜና። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ደቡብ ኮሪያን አስጠነቀቁ። ማስጠንቀቂያው የሰጠው ደቡብ ኮሪያ ለዩክሬን ጦር መሳሪያ ለመስጠት በዝግጅት ላይ በመሆኗ ነው። ደቡብ ኮሪያ ይህን ካደረገች ግን ሩሲያ ሰሜን ኮሪያን በማስታጠቅ አጸፋዊ ምላሽ ትሰጣለች ብሏል ፑቲን። በሌላ በኩል የሰሜን ኮሪያ ወታደሮች ከወታደራዊ እንቅስቃሴ ክልከላ የተጣለበትን አካባቢ በማቋረጥ የጸብ አጫሪነት ተግባር በመፈጸማቸው የደቡብ ኮሪያ መንግስት አስታውቋል። የአገሪቱ የጸጥታ ኃይሎች የከፈቱትን ተኩስ ተከትሎ ወታደሮቹ ወደ ሰሜን ኮሪያ መመለሳቸው ገልጿል። ለሁለተኛ ጊዜ የተደረገ በተባለው የድንበር ማቋረጥ ትንኮሳ ከ20 እስከ 30 የሚሆኑ የሰሜን ኮሪያ ወታደሮች ተሳታፊ እንደነበሩ አራሪንግ ዘግቧል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም እንደቀጠለ ነው። መልካም ጊዜ ይሁንላችሁ።
ተመልሰናል። አጫጭር ጉዳዮችን እናስቀድማለን።
አዎ፣ በተለይ በሳምንቱ የተከናወኑ የሀገር ውስጥ ዋና ዋና ጉዳዮችን ትኩረት አድርገን የተወሰኑ መረጃዎችን ነው የምናጋራችሁ ተመልካቾቻችን። የሚኒስትሮች ምክር ቤት ባካሄደው 36ኛ መደበኛ ጉባኤው ላይ በተለያዩ ጉዳዮች ላይ ተወያይቶ ውሳኔውን ያሳለፈው በትላንትናው እለት ነበረ። በተለይ በሶስት ዋና ዋና ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። የዓለም አቀፍ አቪዬሽን ኮንቬንሽንን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው ምክር ቤቱ የተወያየው። ከዛ ባለፈ በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የአረቦን ተመንና የካሳ መጠን ክፍያን ለመወሰን በወጣ ረቂቅ ደንብ ላይም እንዲሁ ተወያይቷል። ሌላው ምክር ቤቱ የተወያየው የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ረቂቅ ደንብ ላይ ነበረ። በእነዚህ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል።
ሌላኛው በሳምንቱ ከነበሩት ሁነት መካከል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የ2016 የክረምት ወራት የበጎ ፈቃድ አገልግሎት የንቅናቄ መድረክ ተጀምሯል። በመድረኩ ምክትል ጠቅላይ ሚኒስትሩን ጨምሮ የሰላም ሚኒስትሩ ብናልፍ አንዱዓለም፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም፣ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ታድመዋል። የ2016 የክረምት ወራት የበጎ ፈቃድ አገልግሎት በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ እንደሚከናወንም ተገልጿል። መርሃ ግብሩ የሰላም ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴርና የትምህርት ሚኒስቴር በጋራ ያዘጋጁት መሆኑ ተጠቁመዋል።
ሌላው 1445ኛው የኢድ አል አድሃ አረፋ በዓልም የተከበረው ባሳለፍነው ሳምንት እሁድ ዕለት ነበረ። በተለይ ህዝበ ሙስሊሙ በአደባባይ በመውጣት የጋራ የሶላት ስነ ስርዓት በማካሄድ እንዲሁም ደግሞ በተለያዩ መንፈሳዊ ስነ ስርዓቶች እለቱ ተከብሮ ውሏል። እንግዲህ ይህ የኢድ አል አድሃ አረፋ በዓል የእርድ በዓል እንደሆነ ይታወቃል። የመስዋዕት በዓል እንደሆነ ይታወቃልና ከዚሁ ጋር ተያይዞ የመረዳዳት በዓል በመሆኑ ህዝበ ሙስሊሙ ያለው ለሌለው ማዕድ በማጋራት እንዲሁም ደግሞ በሌሎች ክዋኔዎችም እለቱን አክብሮ አልፏል።
ሌላኛው በዚህ ሳምንት ከነበረ ሁነት መካከል ከትምህርት ጋር የተያያዘ 2016 ዓ.ም የስምንተኛ ክፍል መልቀቂያ ፈተና የሰጠው በዚህ ሳምንት ነበረ። በአዲስ አበባ ከተማ አስተዳደርና በክልሎች ፈተናው ተሰጥቷል። ኩረጃን ለማስቀረትም በቂ ዝግጅት እንደተደረገም ተገልጿል።
ካነሳናቸው አጫጭር ጉዳዮች ውስጥ አንደኛውን መርጠን አሁን ደግሞ በትንታኔ ልናስቃኛችሁ ነው ተመልካቾቻችን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የ2016 የክረምት ወራት የበጎ ፈቃድ አገልግሎት የንቅናቄ መድረክ በአድዋ መታሰቢያ ተካሂዷል።
የዘንድሮ መርሃ ግብር በ14 መስኮች አገልግሎቶች የሚሰጥበት መሆኑም ተገልጿል። ሜሮ ምትኩ ተጨማሪ አላት።
አገልጋይ ለህዝቡ።
በሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ፣ በሚሊዮን የሚቆጠሩ በጎ ፈቃደኞች ደግሞ በነጻ ሕዝባቸውን የሚያገለግሉበት የክረምት በጎ ፈቃድ አገልግሎት ነው በይፋ ጅማሮ የተበሰረው። በመክፈቻ መርሃ ግብሩም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎች የፌዴራልና የክልል ከፍተኛ አመራሮች ተገኝተውበታል። ይህ መርሃ ግብር የሴቶችና ማህበራዊ ጉዳይ ሚኒስቴርና የሰላምና የትምህርት ሚኒስቴር በጋራ የሚያስተባብሩት ነው። የንቅናቄው ጅማሮ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህ በጎ ተግባር ዜጎች በሀገራቸው እድገት ጉልበታቸውን፣ እውቀታቸውንና ክህሎታቸውን ሳይሰስቱ የሚለግሱበት ነው ብለዋል።
የበጎ ፈቃድ አገልግሎት መርሃ ግብር ብቻ ሳይሆን እንደ ኢትዮጵያ ባለ በብዝሃነት በደመቀ ሀገር ውስጥ ለጋራ እድገትና ለጋራ ብልጽግና የሚያበቃን ዋነኛ መሳሪያችንም ጭምር ነው። በጎ ፈቃደኝነት የጋራ እሴቶቻችንን የሆኑትን ርኅራሄንና መተሳሰብን ያጎለብታል። በማህበረሰቡ አቅም ላይ ያለንን እምነት ያጸናል። አንዳችን ለሌላችን ያለንን ወገንተኝነት፣ አክብሮትና ቁርጠኝነትም ያሳያል። ሰው ሀገሩን ምን ያህል ይወዳል የሚል ጥያቄ ቢጠየቅ መልሱ በበጎ ፈቃድ የሚያገለግላትን ያህል ነው ይባላል።
የትምህርት ሚኒስትሩ ብርሃኑ ነጋ በዚህ የክረምት ወቅት በርካታ ተማሪዎች በመርሃ ግብሩ እንደሚሳተፉ አንስተዋል።
የመጀመሪያው ተማሪዎች ከመጡበት አካባቢ ውጪ ያለውን ማህበረሰብ እንዲያውቁ፣ ባህሉን እንዲረዱ፣ ከዚያ ህዝብ ጋር የአንድ የፖለቲካ ማህበረሰብ አባላት መሆናቸውን እንዲያውቁ፣ ለብዙ ጊዜ ውስጣችን በልዩነቶች ነው ስንጮህ የነበር ነውና በዛ ምክንያት በተወሰነ ደረጃ የተበከለ ትውልድ እንዳይፈጠር ካሁኑ መስራት አለብን ከሚል ፍላጎት ነው።
በመላ ሀገሪቱ ተንቀሳቅሰው ሙሉ የክረምቱን ወቅት የበጎ ፈቃድ አገልግሎት የሚሰጡ እነዚህ ኢትዮጵያውያን ግጭት በተከሰተባቸው አካባቢዎችም የስነ ልቦና ድጋፍ ማድረግን ጨምሮ ዘርፈ ብዙ ኃላፊነትን አንግበው እንደሚንቀሳቀሱ የገለጹት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ናቸው።
ግጭት በሚታይባቸው አካባቢዎች የማህበረሰብ ክፍሎችን ይደግፋሉ። የስነ ልቦና ድጋፍና የምክር አገልግሎትም የሚሰጡ ይሆናል። በተጨማሪም በሀገራችን በአሁኑ ጊዜ በጣም አሳሳቢና አስቸጋሪ የሆነውን የወጣቶች ከአደንዛዥ እጽ ሱሰኝነት ጋር ተያይዞ ያሉ ስራዎችን፣ መጤ ልማዳዊ ድርጊቶችን ማስወገድ እንዲቻል ከፍተኛ ንቅናቄ የሚሰሩ ይሆናል።
የሰላም ሚኒስትሩ አቶ ብናልፍ አንዱዓለም እነዚህ በጎ ፈቃደኞች በመላ ሀገሪቱ በሚሰማሩበት ወቅት ምንም አይነት ችግር እንዳይገጥማቸው የክልል አመራሮች ትኩረት ሰጥተው ድጋፍ እንዲያደርጉላቸውም አሳስበዋል።
እነዚህን ልጆች እንኳን ደህና መጣችሁ ብሎ ከመቀበል ጀምሮ የሚቆዩበትን የክረምቱን ጊዜ የክልላችሁን የተለያየ ባህል፣ ቋንቋ፣ የህዝቡን አኗኗር፣ የህዝቡን ፍቅር፣ አብሮነት በሚገባ እንዲመለከቱና እንዲማሩ እንዲያውቁ እድሉን እንድትፈጥሩላቸውና በዛ የዛን ክልል memory ወደ የቤተሰቦቻቸውና ወደ የዩኒቨርሲቲዎቻቸው ሲመለሱ የማህበረሰቡን አንድነት፣ የማህበረሰቡን አብሮነት የሚፈጥሩ ትውልድ እንዲሆኑ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
በዘንድሮ የክረምት በጎ ፍቃድ አገልግሎት ከ34 ሚሊዮን በላይ ዜጎች የሚሳተፉ ሲሆን 49 ሚሊዮን የሚሆኑ ዜጎች ደግሞ አገልግሎቱን ያገኛሉ ተብሎ ይጠበቃል።
ኢቲቪ አመሻሽን እየተከታተላችሁ ነው። አብራችሁን ስላላችሁ ደስ ይለናል። ቆይታችን ይቀጥላል። የመጀመሪያው ምዕራፍ ላይ ነው የምንገኘው። ሰፊ ጉዳዮችን እናነሳለን። አሁን የደረስንበት ሰዓት ደግሞ በተለይ ማህበራዊ ድረገጾች ላይ ሲንሸራሸሩ የነበሩ ዋና ዋና ጉዳዮች በሳምንቱ የትኞቹ ናቸው የሚለውን የምንጠቁምበት ሰዓት ነው።
በማህበራዊ ትስስር ገጾች በሳምንቱ ምን ጉዳዮች ሲንሸራሸሩ ነበረ? አፎሚያ ክበበው አሰናድታ ጉዳዮችን ልነግረን እዚህ ትገኛለች። እንዴት አመሸሽ?
እንዴት አመሻችሁ?
ደህና ይመስገን። እንቀጥል እስቲ።
እሺ ተመልካቾቻችንንም እንግዲህ እንዴት አመሻችሁ ብያለሁ። ባሳለፍነው ሳምንት በማህበራዊ ሚዲያ ሲንሸራሸሩ የነበሩ፣ የተመልካቾችን የአንባቢዎችን ቀልብ ሲገዙ የነበሩ የተመረጡ አራት መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ወደ ሆነው አልፋለሁ። እንግዲህ እናንተም በመግቢያችሁ እንዳነሳችሁት እንግዲህ ባሳለፍነው ሳምንት 1445ኛው የኢድ አል አድሃ አረፋ በዓል በሀገራችን በደማቅ ሁኔታ በተለያዩ ከተሞች እንግዲህ ሲከበር ነበረ። በምስሉ ላይ እንደምትመለከቱት እንግዲህ በእለቱ የእምነቱ ተከታዮች የሶላት ስነ ስርዓትን የፈጸሙበት፣ ይህም በሰላም እንዲጠናቀቅ የጸጥታ አካላት ከእምነቱ ተከታዮች ጋር በመቀናጀት እንዲሁም ከቀሪው የማህበረሰብ ክፍል ጋር በመሆን እንግዲህ ተባብረው በሰላም የተጠናቀቀበት ነበረ። የኢድ በዓል እንግዲህ ከበዓሉም ወይም ከእለቱ ቀን ቀደም ብሎ የሀጅ ስነ ስርዓት የሚፈጸምበት ነው። ወደ ሳውዲ አረቢያ ጉዞ ይደረጋል። ከዚህም ጋር በተያያዘ ከተለያዩ የዓለም ሀገራት የእምነቱ ተከታዮች ወደ ቦታው ያቀናሉ ማለት ነው። ያው ይህንንም የተመለከትንበት ነው። ከዚህ ጋር በተያያዘ እንግዲህ በቦታው ከነበረ ከባድ ሙቀት ጋር በተያያዘ ከተለያዩ ዓለም የመጡ ዜጎች ሕይወታቸው እንዳለፈም የሰማንበት ነበረ።
በጣም የህዝብ ብዛት ስላለ የምዕመኑ መተፋፈግም ስላለ
ልክ ነው። ሙቀቱም በቦታው የነበረው ከፍተኛ በመሆኑ ምክንያት አሁን እንግዲህ ይህን መረጃ እስከማቀርብበት ሰዓት 1000 ሰዎች ህይወታቸው ማለፉ፣ በትክክል 1081 ሰዎች ከዚያም በላይ ይሆናል ተብሎ ይገመታል። ከዚህ ቁጥር ውስጥ እንግዲህ ወደ ከ600 በላይ የሚሆነውን የሚይዙት የግብጽ ዜጎች ናቸው ይላል። ወደ መጨረሻ ደግሞ የወጣ መረጃ ይህንን ጉዞ ካደረጉ ኢትዮጵያውያን መካከል አምስት የሚሆኑት ህይወታቸው ማለፉ ተሰምቷል። የእነሱ ግን ከአየር ንብረቱ ጋር ተያያዥነት የለውም። በገጠማቸው የጤና እክልና የመኪና አደጋ መሆኑ ተሰምቷል ማለት ነው።
ያሳዝናል በጣም።
ልክ ነው። ወደ ቀጣዩ መረጃዬ አልፋለሁ። በዚህ ሳምንት እንግዲህ ሌላው የተካሄደው የሚኒስትሪ ፈተና የስድስተኛ ክፍል የሚኒስትሪ ፈተና በክፍለ ከተማ ሲሰጥ ነበረ። በ183 የፈተና መስጫ ጣቢያዎች እንግዲህ ፈተናው ሲሰጥ ነበረ። ተማሪዎቹም በአግባቡ እንዲዘጋጁ ከማጠናከሪያ ትምህርት ባሻገር እንግዲህ የሞዴል ፈተናም ተሰጥቶ እንደነበር ተገልጿል። ከዚህ ጋር በተያያዘ ግን ትንሽ መነጋገሪያ የነበረው መረጃዬ ከደቡብ ኢትዮጵያ ነው የሚሆነው። እኚህ በምስሉ ላይ የምትመለከቷቸው አባት የ87 ዓመት የእድሜ ባለጸጋ ናቸው። የዞኑ ኮሚኒኬሽን እንግዲህ እንዳስታወቀው ከሆነ የ16 ልጆች አባትና የ36 የልጅ ልጆችም ያሏቸው ሰው ናቸው። ሁለትም የሚሆኑ የልጅ ልጅ ልጅ ያዩ ሰው ናቸው። አዎ፣ ያው እንግዲህ ለወጣቱ አንድ ነገር ከተፈለገ ወይም ደግሞ ከታሰበ ማድረግ እንደሚቻልን ያስተማሩ ልበ ወጣት የእድሜ ባለጸጋ እንደሆኑም ነው የተገለጸው።
እድሜ አንዳንዴ አይገድበውም።
ትምህርት እድሜ አይገድበውም።
አዎ፣ ትምህርትን አይገድበውም ወይም ደግሞ መልካም ነገር ለማድረግ እድሜ ገደብ አይሆንም የሚለውን በደንብ በተግባር ያሳዩ ናቸው። በነገራችን ላይ በተለያዩ የፈተና አጋጣሚዎች እንደዚህ አይነት ሰዎችን እንመለከታለን እና ተስፋ ያው ሁሌም አለ የሚለውን ማሳያ ነው።
ልክ ነው። በትምህርት ብቻ ሳይሆን በተለያዩ መስኮች ላይ ላመንበትና ለፈለግነው ነገር የእድሜ ገደብ እንደሌለው ማድረግ ከፈለግን ማድረግ እንደሚቻል ያሳዩ አባት ናቸው። በተለይም ደግሞ ለወጣቶች ይሄ በትንሽ ሙከራ ወይም ደግሞ ተደጋጋሚ ጊዜ ሳይሞክሩ ተስፋ ለሚቆርጡ ወጣቶች ማስተማር የሚችሉ ልበ ወጣት አባት ናቸው የሚል ስያሜን ተችሮ በማህበራዊ ሚዲያ እንግዲህ ሲንቀሳቀሱ የነበሩ አባት ናቸው ማለት ነው። ወደ ቀጣዩ መረጃዬ እሄዳለሁ። ወደ ፈረንሳይ ነው እንግዲህ ይዣችሁ የሚሄደው። በፈረንሳይ እንግዲህ የቴሌኮም ኩባንያ ውስጥ ለ20 ዓመት ስታገለግል የነበረች ይህች ሴት እንግዲህ ለ20 ዓመታት ስሰራ ምንም እንግዲህ በሚገባ ስራዎችን ሳልሰራ ወይም ደግሞ ኃላፊነቴን ሳልወጣ ነው ኩባንያው ሲከፍለኝ የነበረው በማለት ክስ መስርታበታለች። ይህች ሴት እንግዲህ በቀድሞ ቴሌኮም በምትሰራበት ወቅት የራሷ የምትፈጽማቸው ክንዋኔዎች ነበሩ ወይም ደግሞ ኃላፊነቶች ነበሯት። ሆኖም ግን ከ1993 ጀምሮ የቀድሞ ተቋሟን ኦሬንጅ የተባለ የፍራንስ የቴሌኮም ኩባንያ ጠቅልሎ ይይዘዋል። ያው ይህ ኩባንያ እንግዲህ እስከ 2002 ድረስ በሚገባ ስራዋን እንድታከናውን ኃላፊነቶችን ሰጥተዋት ስትሰራ ነበረ። 2002 ላይ ግን እዛው ከተማ በሚገኝ ወደ ሌላ ቅርንጫፍ እንዲያዘዋውሯት ትጠይቃለች። ከዚህም በኋላ ነው እንግዲህ በደል ተፈጽሞብኛል ብላ ክሷን የምታነሳው። ወደ ከተማው ከተዘዋወረች በኋላ የስራ አካባቢው ምቹ አይደለም፣ እንዲሁም ደግሞ እኔ እንድፈጽመው የኃላፊነት አልተሰጠኝም፣ ነገር ግን ዝም ብለው ያው ደሞዝ ሲከፍሉኝ ነበረ። ይህም ያው ስራዎችን በመስራት የሚመጡ እድገቶች የአእምሮ መስፋት እንዳይገጥመኝ ሆኗል ስትልም ነው እንግዲህ ክሷን ያነሳችው።
አልዘገየችም ግን 20 ዓመት ከሰራች በኋላ ነው ክስ ያነሳችው።
አይ ከዛ በፊትም ተደጋጋሚ ሙከራዎችን ስታደርግ ነበረ። ያው አሁን ላይ ጠበቃዋ እንደሚሉት ከሆነ ተቋማት እንግዲህ አካል ጉዳተኞችን በተቋማቸው ቀጥረው በሚያሰሩበት ወቅት አንደኛ ማህበራዊ ግዴታቸው ነው፣ ሁለተኛ ደግሞ ከማህበረሰቡ ጋር ያላቸውን መስተጋብር የሚያጠናክሩበት ነው። ሆኖም ግን ይህ ተቋም ይህንን እድሉን አልተጠቀመበትም ነው ያሉት። እንግዲህ
ጉልበቴን አልተጠቀመብኝም በአግባቡ ነው።
አዎ፣ እሷ ያው የሞራል ውድቀት ደርሶብኛል ነው የምትለው። ክሷ እሱ ነው። እሺ፣ ወደ ቀጣዩ መረጃ አልፋለሁ። ወደ አሜሪካ ነው የምናቀነው። ይህ እንግዲህ በምስሉ ላይ የምትመለከቱት ግዑዝ ነገር በሰው ነው ወይስ ደግሞ በሌላ ዓለም ፍጡራን ነው የተሰራው የሚል ትንሽ ግርታን ፈጥሯል። ያው ምድር ላይ እንግዲህ በቴክኖሎጂው በተለያዩ መስኮች ላይ የተለያዩ ግኝቶችን እንሰማለን፣ እንመለከታለን፣ ያስደንቁናል። የተለያዩ ሰዎችንም ቀልብ ይገዛሉ። ሆኖም ግን የሌላ ዓለም ፍጡራን ሰሯቸው ወይም ደግሞ አስቀምጧቸው አለፉ እንደሚባሉት ያህል ሽፋን አያገኝም። ይህም እንግዲህ የላስ ቬጋስ ፖሊስ ከሰሞኑ ከሰሜን ላስ ቬጋስ አካባቢ እንግዲህ ጋስፒክ በሚባለው በረሃማ ስፍራ አንድ ሚስጥራዊ ግዑዝ አካል ማግኘቱን አጋርቶናል። ያው ይህ ነገር እንግዲህ 10 ሜትር የሆነ እርዝመት አለው። በማን እንደተሰራ ትክክለኛ መረጃም ሊገኝ አልቻለም። ያው የሚቀመጡ መላምቶች ከዚህ ቀደም የነበሩ በጥበቡ ዙሪያ ያሉ ሰዎች የሰሩት ሊሆን ይችላል የሚል መላምቶችን የሚያስቀምጡ አሉ። ሌሎች ደግሞ የሌላ ዓለም ፍጡራን የሰሩት ነው የሚል ግምታቸውን እያስቀመጡ ነው። ፖሊስ እንግዲህ አያይዞ ወደ ቦታው ወደ ተራራ ለመውጣት የምትጓዙ ሰዎች ራሳችሁን እንድትጠብቁ ሲል እንግዲህ ጥሪውንም አቅርቧል።
ምንድን ነው? ለምን አገልግሎት የሚውል ነው?
በቃ ምንም አይታወቅም። እንደዚህ ነው የተገኘው።
ግልጽ የሆነ ነገር የለም።
የ10 ሜትር ቁመት አለው። አብረቅራቂ ነገር ነው። እንግዲህ ከዚህ ቀደምም እንደ አውሮፓውያን አቆጣጠር በ2020 አካባቢ የኮሮና ወረርሽኝ በነበረበት ወቅትም እንደዚህ በሌላ አካባቢ ላይ ግዑዝ ነገር ተገኝቶ ነበረ። ከ4 ዓመታት በኋላ ያ ግዑዝ ነገር ከቦታው ላይ ጠፍቷል ወይም ደግሞ ሊገኝ አልቻለም። በድጋሚ እንዴት ሊሆን እንደተፈጠረም ያው አልታወቀም።
የሚታወቅ ነገር የለም።
ግን በስነ ስርዓት ሰው ቆፍሮ የተከለው ነው የሚመስለው።
አዎ፣ እንደሱም የሚሉ አሉ። እንግዲህ የአርቲስቶች የጥበብ ስራ ነው እያሉም የሚገምቱ ሰዎች አሉ። እስካሁን እንግዲህ
ዝም ብሎ ግን ምዕራባዊ ሚዲያ የሆነ የሰው attention ለመሳብ እንዳይሆን፣ ተመልካች ሲጠፋ ብሎ እንደዚህ ያልኩ እንዳይሆን።
ትኩረት ለማግኘት ነው።
እኔ እሺ እንቀጥል።
እነዚህ ነበሩ እንግዲህ መረጃዎች።
መልካም። ስንመለስ ደግሞ በማህበራዊ ትስስር ገጽ ላይ ሀሰተኛ የነበሩትን ነገሮች እናያለን። ትቆይናለች።
ከአፎሚያ ጋር ቆይታችንን እንቀጥላለን። በማህበራዊ ድረገጽ ላይ ትኩረት ያገኙ ዋና ዋና ጉዳዮችን ጠቁማናለች። አሁን ደግሞ የትኞቹ መረጃዎች ነበሩ የተሳሳተው የሚለውን እናያለን። እንቀጥል።
እንችላለን። አሁን ደግሞ እንግዲህ ወደ ጣሊያን ነው ይዣችሁ የሚሄደው።
ጉዞ በዝቶብናል ዛሬ። አንዴ ፈረንሳይ፣ አንዴ አሜሪካ።
አረፍ እንላለን።
የመጨረሻው ነው ይሄ፣ ግድ የለም። ያው እንግዲህ አሁን የምንገኘው በማህበራዊ የትስስር ገጾች ትክክለኛ መረጃዎች እንዳሉ፣ ትክክለኛ ያልሆኑ አንባቢዎችን፣ ተመልካቾችን ግር የሚያሰኙ መረጃዎች እንዳሉ የምናይበት ሰዓት ላይ ነው። ይህም እንግዲህ በዋናነት የሚሰራጩ መረጃዎች ሁሉ ትክክል አይደሉም የሚለውን ለማሳየት የምንሞክርበት ሰዓታችን ላይ እንገኛለን። ይህች እንግዲህ የጣሊያን ጠቅላይ ሚኒስትር ጂዮርጂያ ሜሎኒ ባሳለፍነው ወቅት የቡድን 7 ሰሚት ይካሄድ ነበረ። በዚህ ሰሚት ላይ እንግዲህ የተለያዩ ዋና ዋና የሚባሉ ጉዳዮች ይታዩበታል የሚል ሀሳብ ወይም ደግሞ መላምት ተቀምጦበታል። ከዛ ውስጥ እንግዲህ ዋነኛው የሆነው በእስራኤልና በፍልስጤም መካከል ስላለው ጦርነት እንዲሁም ደግሞ በሩሲያና በዩክሬን መካከል ስላለው ጦርነት የተኩስ አቁም ስምምነት እንዲመጣ፣ የሰብአዊ እርዳታዎች እንዲፋጠኑና እንዲጨመሩ እነዚህንና ሌሎችም የመሰሉ ነጥቦች የሚነሱበት ነው ተብሎ ተገምቶ የነበረበትም ነበረ። ታዲያ ከዚህ ጋር በተያያዘ ጠቅላይ ሚኒስትሯ ንግግር በሚያደርጉበት ወቅት የአፋቸው እንቅስቃሴ ወይም ደግሞ በትክክል የተናገሩት ነገርን በመቀየር ነበር በማህበራዊ የትስስር ገጽ ሲሰራጭ የነበረው። በዚህም እንግዲህ እሳቸው ሲሉ ወይም ደግሞ ሲናገሩ የነበረው ዩክሬን ከዓለም ሀገራት የሚገባውን ድጋፍ ወይም ደግሞ እርዳታ ካላገኘች ጦርነቱን ልታቆም ወይም ደግሞ እጅ ልትሰጥ ትገደዳለች ነበረ። ይህ ግን በዩክሬኒያን ቋንቋ ተገልብጦ አሁን የሚወሰኑ ስምምነቶችን ወይም ድንጋጌዎችን ሩሲያ ማትቀበላቸው ከሆነ የዓለም ሀገራት ዩክሬንን እደግፋለሁ ወይም አግዛለሁ ካሉ ያላቸውን ኃይል ሁሉ በመጠቀም ሩሲያ በስምምነቶቹ እንድትስማማ ያደርጓታል ወይም ደግሞ በነጥቦቹ ጦርነቱ እንድታቆም ትገደዳለች የሚል ነበረ። ይህ እንግዲህ በዩክሬኒያን ቋንቋ ተገልብጦ ሲሰራጭ የነበረ ነው። በመጨረሻ ግን የእሳቸው ንግግር በዩክሬኒያን ቋንቋ እንዳልተደረገ ይህም ሀሰተኛ መረጃ እንደሆነ ተረጋግጧል ማለት ነው።
በጣም አሳሳች መረጃዎች በየጊዜው በተለያዩ ማህበራዊ ድረገጾች ላይ ይወጣሉ። የጠቀሜታቸውን ያህል ማህበራዊ ድረገጾች check ማድረግ ካልቻልን ወይም ደግሞ በተለያዩ ሁኔታ ውስጥ ማረጋገጥ ካልቻልን ወደ ተለያየ ቦታ ሊወስደን ይችላል።
አሁን ላይ ግን ትንሽ ለዚህም ተግዳሮት እየሆነ ያለው የ AI
AI
ነገሩን በጣም እያከበደው ስለመጣ ነው የሚልም ምላሾች ናቸው ወይም ደግሞ ነጥቦች ናቸው እየተቀመጡ ያሉት። ያው ሌላ ጊዜ እንደዚህ አይነት ነገሮች ሲሆኑ በአፍ እንቅስቃሴ ለመለየት ወይም ደግሞ በድምጽ ማመሳሰል ለመለየት ይሞከራሉ። አሁን ላይ ግን የ AI የቴክኖሎጂ ውጤቶች የዋናውን ሰው ድምጽ በማስመሰል ስለሆነ ለማረጋገጥም ትንሽ ከበድ እያለ መጥቷል።
በጣም ለዛ ነው እኮ እኛም ይሄ social media ላይ የሚለጠፍ ነገር ሁሉ እውነተኛ አይደለም የሚለውን የማጋለጥ format እየተከተልን ያለ
አዎ ልክ ነው። ይሄ ነው ትንሽ
አንዳንዴ ለመለየት ራሱ አዳጋች ይሆናል።
ነውና አሁን እንዳለችው ነው AI artificial intelligence በጣም በቃ የሰው ልጅን ነገር ተክቶ እንደውም እያዛባን ነው እኛን ራሱ
በጣም የተመሳሰለ ነገር ይሆናል።
ልክ
ግራ እያጋባን።
ስለዚህ አጠቃቀማችንን ነው መፈተሽ ያለብን። ያው
በጣም በጣም ጥንቃቄ
አዎ፣ አጠቃቀማችንንም የምናገኛቸውንም መረጃዎች እውነትነት ማረጋገጥ አስፈላጊ ነው።
ሁሉም ነገር 100% መጥፎ አይደለም።
በተቻለ መጠን ደግሞ መረጃዎቹን ከትክክለኛ ወይም ደግሞ ይሄ የመጀመሪያው primary source ከሚባሉ ብናገኝ ይመከራል ማለት ነው።
ትክክል።
እናመሰግናለን አፎሚያ።
አፎሚያ እናመሰግናለን።
ለሰጣችን ጊዜ እኔም አመሰግናለሁ።
የቴክኖሎጂ መሰናዷችን ላይ ደርሰናል። ተመልካቾች ከኛ ጋር ስለሆናችሁ በጣም እናመሰግናለን። የግለሰቦችንም ሆነ የተቋማትን መረጃ የሚሰበስቡ ተቋማት ከግለሰቡ ፈቃድና ቀድሞ ከተሰበሰበበት ዓላማ ውጭ መጠቀም በሕግ እንደሚያስቀጣ ተገልጿል።
ተቋማቱ የመረጃዎቹን ምስጢራዊነትና ሙሉነት በተጠበቀ መንገድ ጥበቃ ሊያደርጉ ይገባልም ተብሏል። ኢትዮጵያ የግል ዳታ ጥበቃን ተግባራዊ ስለማድረጓም ተነግሯል። ፍሬህይወት ረታ ይህን ጉዳይ በተመለከተ ተከታዩን ዘገባ አዘጋጅታለች።
ከዲጂታል ቴክኖሎጂ እድገት ጋር ተያይዞ ተግባቦቶችና ዓለም አቀፍ የንግድ ትስስሮች መፈጠራቸው የግለሰቦችን መረጃ በቀላሉ ማግኘት አስችሏል። እኚህን መረጃዎች የሚሰበስቡ ተቋማት የመረጃዎቹን ሚስጥራዊነት በመጠበቅ የግለሰቦቹን ደህንነት የመጠበቅ ሕጋዊ ግዴታ አለባቸው።
የ car plate ኣችንን በመውሰድ፣ ሞባይላችንን በመውሰድ፣ የኢሜይል የምንጠቀምበትን አድራሻ በመውሰድ፣ የ national ID ን ብናይ biometric data ይወስዳል። Genetic data የሚወስዱበት ጊዜ አለ። ባንክ ስንሄድ ስማችን፣ ትውልዳችን፣ እናታችን፣ አባት እንዲህ እየተባለ data ይወሰዳል። ሕክምናም ስንሄድ እንደዚሁ። እነኚህ data ዎች ባለቤቱ ማን ነው? ያለ ባለቤቱ ፈቃድ ለሌላ ላልታለመ ወይም ደግሞ ላልተፈለገ ወይም ደግሞ መጀመሪያ ሲያስመዘግብ ከነበረው ዓላማ ውጪ expose መሆን የለበትም።
እነዚህ data ዎች ደህንነታቸው ካልተጠበቀ ሰዎቹን ለተለያዩ ጉዳት አሳልፎ ሊሰጣቸው ይችላል። ማንኛውም data ን የሚሰበስብ አካል የግለሰቦችን data ሚስጥራዊነቱ በተጠበቀ ሁኔታ፣ ምሉነቱ ወይም integrity በተጠበቀበት መንገድ የማስቀመጥ ግዴታ አለ።
ኢትዮጵያ የግል ዳታ ጥበቃን ተግባራዊ ማድረጓ ለውጭ ኢንቨስትመንትና ንግድ አስቻይ ምህዳርን ፈጥሯል ተብሏል።
የ data ባለቤቱ ራሱ ስለ data ው የራሱ መሆኑን፣ በ data ው ማዘዝ እንደሚችል፣ data ውን እንዲቀናበር ወይም ደግሞ እንዳይቀናበር የመፍቀድ ጉዳይ እሱ ጋር እንዳለ የሚያውቅበት ሁኔታና በሕግም clear ሆኖ የተሸፈነ ባለመሆኑ ይሄንን ነው ያጠራው። ስለዚህ ከዚህ ጋር ተያይዞ የሚኖሩ ሌሎችም ሀገራት እንደዚሁ አፍሪካንም ጨምሮ ብዙ ሀገራት ቅድም ካልኩት declaration ተነስቶ ይህንኑ አይነት አዋጆች፣ ህጎች ስላወጡ የነሱ እዛ ጋር መኖር እኛም እዚህ ስናወጣ reciprocal effect አለው። ልክ እኛ ጋር የሚኖሩ ግንኙነት ሲኖራቸው የሚጠይቁት የመጀመሪያው ጉዳይ የግል data ን ታከብራላችሁ ወይ ነው። በንግድም በሌላም ግንኙነት ለማክበራችን ደግሞ አዎ ስንል ይሄንን ህግ ነው የምናወጣው። እነሱም እዛ እንዲያከብሩ ግዴታ አለባቸው፣ እኛ በምናከብረው መጠን።
በመረጃ አሰባሰብና ትንተና ላይ ቅሬታ ያላቸው ግለሰቦች ለኢትዮጵያ ኮሚዩኒኬሽን ባለስልጣን በማንኛውም ጊዜ ቅሬታቸውን ማቅረብ የሚችሉ መሆኑ ተገልጿል።
ብዙ ጊዜ የግለሰቦች data ሰዎቹ በማያውቁበት መልኩ ሊሰበሰብ ይችላል። የተሰበሰበው data ትክክለኛ data ላይሆን ይችላል። የሚተነተንበትን መንገድ ምናልባት ከተቀመጠው አውድ ውጭ ሊሆን ይችላል። በዚህ ጊዜ ግለሰቦች ቅሬታ ካላቸው ለባለስልጣኑ ቅሬታቸውን የማቅረብ መብት አላቸው። ባለስልጣኑም ጥያቄውን ተቀብሎ አግባብነት ያለው መሆኑን ካረጋገጠ በኋላ ምርመራ ያደርጋል ማለት ነው።
ለዚህ ጥያቄው በቀረበ በ21 ቀናት ውስጥ በጽሁፍ ለዚህ መብቴ ተጣሰ ለሚለው አካል ምላሽ ይሰጣል። ምናልባት አንዳንድ ጊዜ ባለስልጣኑ የሚሰጣቸው ምላሾች እንኳን አርኪ የማይሆኑበት ሁኔታ ከተፈጠረ ይህንን ጉዳይ ለማየት የተቋቋመ tribunal ወይም administrative court አለ ራሱን የቻለ። ለዛ tribunal court ይግባኝ ማለት የሚችሉበት ሁኔታ አለ። በዚህም satisfied የማይሆኑ ከሆነ ለመጨረሻ ጊዜ ለፌዴራል ከፍተኛ ፍርድ ቤት ጥያቄያቸውን ማቅረብ የሚችሉበት ሁኔታ አለ።
የሳይበር ደህንነትን ለማስጠበቅ ከሚመለከታቸው ተቋማት ጋር በመሆን የኢትዮጵያ ኮሚኒኬሽን ባለስልጣን እየሰራ መሆኑን ከመስሪያ ቤቱ ያገኘነው መረጃ ያመላክታል።
አርብ ምሽታችሁን ከኢቲቪ አመሻሽ ጋር እያሳለፋችሁ ትገኛላችሁ። በመረጃዎቻችን አሁንም ከምሽቱ ጋር ከእናንተ ጋር አብረን እንቆያለን። ዛሬ አርብ ማታ ነው፣ ነገ ቅዳሜ ነው፣ ከዛ እሁድ ይቀጥላል። ብዙዎች የእረፍት ቀናቸው እንደሆነ ይታወቃል። ስለዚህ እንደ ሁል ጊዜ ሁሉ ቅዳሜና እሁድ ላይ ያሉ የጥበብ መረጃዎችን የምንጠቁምበት እንዲሁም ደግሞ ባሳለፍነው ሳምንት የተከናወኑ የጥበብ ጉዳዮችን የምንቃኝበት ሰዓት ላይ ደርሰናል።
አንተ ራስህ ቅዳሜና እሁድ የት ነው የሚል ነው የሚመስለው።
ትንሽ ቆይቼ መጠየቅ አይቀርም።
ሚሊዮን አደም የጥበባዊ ጉዳዮችን ሰብሰብ አድርጎ ይዞ መጥቷል። እንዴት አመሸህ ሚሊዮን?
እንደምን አመሻችሁ መታሰቢያ እናንተ ነህ ምሽታችሁ
ደህና ይመስገን።
ደህና ነን፣
መልካም እንደሆነ አምናለሁ። ተመልካቾቻችን እንግዲህ ቀደም ሲል እንደገለጹት የተለያዩ በዚህ ሳምንት ያለፉ ሁነቶችን እንዲሁም በቀጣይ የሚኖሩ የመዝናኛ ወሬዎችን ይዤላችሁ ቀርቤያለሁኝ። ወደዛው ለፍ መሰለኝ።
እንከታተላለን። እኛም
መልካም፣ እንግዲህ ቀዳሚ የምናደርገው የመዝናኛ ወሬ በያዝነው ዓመት እየተነቃቃ የመጣውን የአልበም ስራ የተመለከተ ነው። በዛሬው ዕለት ብቻ የሶስት ድምፃውያን የመጀመሪያ አልበም ለአድማጮች ደርሷል። ከነሱ ውስጥ አንዱ የሆነው የድምፃዊ ወንደሰን መኮንን በመድረክ ስሙ ወንዲማክ ብለን የምንጠራው ማለት ነው፣ የእሱ አልበም ነው። ይንጋልሽ የሚል መጠሪያ የተሰጠው አልበም ዛሬ ሰኔ 14 ቀን 2016 ዓ.ም ለአድማጮች ደርሷል። እንግዲህ በዚህ የሙዚቃ አልበም ውስጥ 14 ሙዚቃዎች የተካተቱ ሲሆን ግጥምና ዜማውን ሙሉ በሙሉ ወንዲማክ እንደሰራውም ተገልጿል። ወንዲማክ አልበም የራሱን የዩቲዩብ ቻናል ጨምሮ በተለያዩ የሙዚቃ መተግበሪያዎች እንደሚለቀቅም ተገልጿል። ከዛ ውጪ ሁለተኛው የአልበም ስራ የሚሆነው የጉቱ አበራ የመጀመሪያ አልበም ነው። በጣም አስገራሚው ነገር የሶስቱም ድምፃዊ የአልበም ስራ የመጀመሪያቸው ነው። የጉቱ አበራ ከዚህ ቀደም ሀዋን ሀዋ፣ ዴሚ፣ አነቱ እና ኢዮሊ የተሰኙ ነጠላ ዜማዎችን ለአድማጮች ማድረሱ አይዘነጋም። ጋፊኮ የተሰኘው ይህ አልበም የድምፃዊውን ዩቲዩብ ቻናል ጨምሮ በተለያዩ ዓለም አቀፍ የሙዚቃ መተግበሪያዎች ላይ ይለቀቃል ተብሏል። ጋፊኮ በውስጡ 8 ሙዚቃዎችንም እንዲሁ አካቶ ይዟል። ሶስተኛው አልበም ዛሬ ለአድማጮች የደረሰው ማለት ነው የድምፃዊ ፍጹምቲ የመጀመሪያ አልበም ነው።
አዲስ አበባ
ድምፃዊ ፍጹምቲ አዲስ አበባ በተሰኘው ነጠላ ዜማው በብዛት በአድማጮች ዘንድ ይታወቃል።
በሚለው ዜማ በጣም
አያደላም አያዳላም የሚል አያዳላም ሁለት ሲጠብቅና ሲላላ ሁለት አይነት ያለው ይመስለኛል።
አዳላም ሲላላ አዳላም
ለማንኛውም አያዳላም የሚል መጠሪያ የሰጠውን ሙሉ አልበሙን አጠናቆ ለአድማጮችና ለአድናቂዎቹ እንኳችሁ ብለዋል። አልበሙ በወንደሰን ይሁብ በፕሮዲሰርነት በ recording producer ነት እንደተዘጋጀ እና በድምፃዊው የዩቲዩብ ቻናል እንዲሁም በተለያዩ መተግበሪያዎች እንደተለቀቀ ተገልጧል። ወንደሰን ይሁብ በቅርቡ የለምለም ኃይለ ሚካኤልን ይለያል የተሰኘ የመጀመሪያ አልበም በ recording producer ነት ማዘጋጀቱ የሚታወስ ነው።
ግጥምና ዜማ ደራሲ ነው። ወደ ፕሮዲውሰርነት መጣ ማለት ነው።
ግጥምና ዜማ ደራሲ ነው።
የሚገርም ነው።
በብዛት ግጥሞችን ለድምፃውያን ይሰጣል።
በነገር ላይ የእንትና ወንዲማክ በቃ እንትናን ሆነ ማለት ነው። አይገርምም? ነዋይንና ቴዲ አፍሮን ሆነ ማለት ነው። ግጥምና ዜማ ሙሉ መስራቱ
በራሱ ግጥምና ዜማ
የራሱን በተለይ አብዛኛዎቹ ድምፃውያን በተለይም ነጠላ ዜማው ላይ የቆዩ እንደዚህ አይነት ባህሪ ይታይባቸዋል። ከበርካታ የነጠላ ዜማዎች በኋላ ነው ወንዲማክ በነገራችን ላይ
በተለይ የጋሻው አዳል ስራዎችን በጣም ሰርቷቸዋል እና ከሱ በኋላ
ተለማምደነዋልና አልበም እንደሌለው ራሱ ማሰብ ትንሽ ይከብዳል።
በርከት ስላለ ነጠላ ዜማዎቹ
በቁጥር ከአልበም በላይ የሚሆኑ ነጠላ ዜማዎችን ለአድማጮች እንዳደረሰ ይታወቃል።
ነጠላ ዜማ ለቋል።
ከነዚህ ሁሉ ነጠላ ዜማዎች በኋላ ነው እንግዲህ ወንዲማክ የመጀመሪያ አልበሙን ለአድማጮች ያደረሰው።
አብዛኞቹ ግን አሁን ነጠላ ዜማ የለቀቁ ጉቱን ብትመለከት ሀዋ ሀዋ እነሱ እሱን ራሱ በጣም ጆሮ ገብ የሆኑ ስራዎች የሰሩ ናቸው።
ትንሽ አትቀጥልም አንተ?
እኔ ከዜና ውጭ የሚሆን ድምጽ አይደለም ይሄ ድምጽ እና መሳሪያ ነው እንጂ ፍቃ እንትናም ፍጹምም
ለሙዚቃ እንደውም ቅርብ ነህ እኮ አንተ።
ፍጹምቲ
አዎ አዲስ አበባ በጣም ጆሮ ገብ ነው። ስለዚህ ትንሽ የህዝቡን ጆሮ በደንብ አሟሽተው ተዋውቀው የመጡ ስለሆኑ በደንብ አድርገው penetrate ማነው ዘልቀው ይገባሉ ብዬ አስባለሁ።
መግባት ይችላሉ አድማጮች ጋር።
ባለፉት ጥቂት ዓመታት የአልበም ስራዎች አልተመለከትንም እንደምታውቁት።
አዎ፣ አሁን በጣም የተነቃቃ ነው።
በዚህ ዓመት ግን በጣም በርካታ የሚባሉ አልበም ስራዎችን ነው። በዛ ላይ ደግሞ በአንድ ቀን ሶስት አልበሞችን ዛሬ ሶስት የተለያዩ ድምፃውያን ለአድማጮች አድርሰዋል። ይበል የሚያሰኝ ነው።
በጣም
አድማጭም እነዚህን አልበሞች እንግዲህ አድምጦ ለድምፃውያኑ አስተያየት እንደሚሰጥ እናምናለን። ወደ ቀጣይ ጉዳያችን እንለፍ።
ጥሩ
መልካም። ሌላኛዋ ታዋቂ ድምፃዊት እንግዲህ ቬሮኒካ፣ ያው አልወጣም አልበሟ፣ ግን በሰሞኑ ትላንትና ማለት ነው አልበሟ መቼ እንደሚወጣ ለአድማጮችና አድናቂዎቿ ተናግራለች። በያዝነው ዓመት ወረሃ ነሐሴ ላይ አልበሟ ለአድማጮች እንደሚደርስ ተናግራለች። ለዚችም ድምፃዊ ይህ አልበም የበኩር አልበሟ ነው። እንግዲህ ይቅናሽ እንላለን። ከዛ ውጪ ገሚስ አልበም ያወጣች አንዲት ዓለም አቀፋዊ ድምፃዊት አለች። ኢትዮጵያዊት ነች። ከሐመር አካባቢ የተገኘች ድምፃዊ ነች። ድምፃዊት ሊሪዲ ትባላለች። በትላንትናው ዕለት ነው ገሚስ አልበሟን ለአድማጮች ያደረሰችው።
ሌሪዲ
ድምፃዊቷ በግሏ ከሰራቻቸው ነጠላ ዜማዎች በተጨማሪ በቅርቡ ሮፍናን ኑሪ ለአድማጮች ባደረሰው ኖር የተሰኘ አልበም ውስጥ መንገድ የተሰኘውን ነጠላ ዜማ በአጃቢ ድምፃዊነት አብራ ሰርታለች። እንግዲህ ገሚስ አልበሟ ትላንትና ለአድማጮች ደርሷል ማለት ነው። እንግዲህ ከአልበም ጉዳዮች ደግሞ ፈቀቅ እንበልና ወደ ሌሎች ጉዳዮች እንለፍ። ወቅቱ ክረምት ነውና በያዝነው ክረምት የስነ ጽሁፍ ክህሎታችሁን እንድታሳድጉ የኢትዮጵያ ደራሲያን ማህበር ልዩ ስልጠና ማዘጋጀቱን ሰምተናል። የኢትዮጵያ ደራሲያን ማህበር በየዓመቱ የሚያዘጋጀው የክረምት የስነ ጽሁፍ ስልጠና ዘንድሮ ለ9ኛ ጊዜ ነው የሚካሄደው። ከዚህ በፊት በተካሄዱ 8 ዙሮችም በርካታ የስነ ጽሁፍ ወዳጆች ስልጠናውን እንደወሰዱ ተነግሯል። በልቦለድ ክሂል፣ በልቦለድ ኢ ልቦለድ፣ በግጥም፣ በፎክሎር፣ በስነ ጽሁፋዊ ታሪክ፣ በስነ ሂስ እንዲሁም በሌሎች የስነ ጽሁፍ አይነቶችም ዘንድሮ ለ9ኛ ጊዜ የስነ ጽሁፍ ስልጠናው እንደሚሰጥ ነው የተገለጸው።
ክረምት ነው። ተማሪዎች በተለይ በጣም ለነሱ ትልቅ እድል ነው ማለት ይቻላል።
ያ
ምክንያቱም እረፍት ላይ ነው የሚሆኑትና ተሰጧቸውን እንዲለዩ አንዳንዴ አስተሳሰብንም ያሰፋል።
ተስቷቸው
በነገርህ ላይ በጣም ወደ ስነ ጽሁፉ ስትቀርብ የሰዎችንም ታነባለህ፣ አንተም ውስጥህን ያለውን ነገር ታወጣለህና ይሄ የአስተሳሰብ አድማስን በደንብ ያሰፋል። ስለዚህ ትልቅ እድል ነው።
ይሄ በተለይ የምናፍቀው ይሄ መቲ ልቦለድ በጣም የምናነበው ክረምት ነበር ድሮ እና መጽሐፍ እየተዋዋሱ ይሄ ወደ manual መጽሐፍ በእጅ ወደሚያዝ መጽሐፍ መመለስ አለበት ብዬ ትውልዱን በጣም ሁሌ ሁሌ እላለሁ። እና ዲጂታል ጥሩ ነው፣ በጣም አሪፍ ነው። ግን ደግሞ አይደለ አልናፈቀህም? መጽሐፍ እየተዋዋሱ ነው እሱ ነገር በጣም ነገር
አለው። እኛ ደግሞ በጊዜያችን እንደዛም ስለለመድን አልተላመድንም ከዲጂታሉ ጋርና ይናፍቃል።
እንደዛ ነው መሆን ያለበት። አንደኛ ደራሲዎችን ያበረታታል፣ ህትመቱን ያበረታታል እና ይሄ ትውልድ በጣም ይፈጠራል። ይሄ ደግሞ ዋነኛው ትልቁ ስራ የኢትዮጵያ ደራሲያን ማህበር ጋር አለ ብዬ አስባለሁ። እንዲህ አይነት ፕሮግራሞችን ክረምት ላይ ከመጣላቸው ለወጣቶች መመለስ ይችላሉ። በጣም በርካታ ምርጥ ምርጥ ደራሲያን አሉ። ስለዚህ የእነሱን ስራ ብናነብ ቅድም መቲ እንዳለችው አድማሳችን ይሰፋል። ከምንም በላይ ደግሞ ውይይቱ ነው አይደለ? አንብበህ ስንወያይ የገባንን ስንነጋገር ነው ከፍ የሚለው ብዬ አስባለሁ። ግድ
በዛ ማዘውተር ውስጥ ያሉ ሰዎችንም አብሮ መዋልና ማግኘትም ራሱን የቻለ ልዩ አስተዋጽኦ ይሰጣል።
ትክክል
ስለዚህ እንግዲህ ስልጠናውን የስነ ጽሁፍ ወዳጆች እንደሚሳተፉ እምነታችን ይሆናል።
የስልክ አድራሻም እዚሁ ላይ ስላለ በእርግጠኝነት ተመልካቾች እያዩት ነው ብለን እናስባለን እና እድሉን ይጠቀሙበታል።
እያዩት
እንግዲህ ስልጠናውን እንዲወስዱ እንጋብዛለን። እኛም በመቀጠል ሌላኛው ጉዳያችን ያደረግነው በሎሬት ጸጋዬ ገብረመድኅን ግጥሞች ላይ የተመሰረተው እሳት ወይ አበባ ግጥማዊ ዳንስ ተውኔት በብሔራዊ ቲያትር ዛሬ ሰኔ 14 ለመድረክ እንደሚበቃ ተገልጾ ነበር። ማለትም ወደ መድረክ እንደሚመለስ፣ ነገር ግን
ባለፈው ሳምንትም አመሻሽ ላይ ጠቁመነው ነበር። በነገራችን ላይ ይህን ጉዳይ
ዛሬ ለእይታ እንደሚበቃ ተነግሮ ነበር፣ 10 ሰዓት አካባቢ ማለት ነው። ነገር ግን ሳይመለስ ቀርቷል እና ወደ መድረክ የሚመለስበትም ጊዜ እንደተራዘመ አዘጋጆቹ አሳውቀዋል። ይህ ሙከራዊ ተውኔት ባሳለፍነው ጥቅምት 2 2016 ዓ.ም ነበር ዘወትር አርብ ሲቀርብበት ከነበረው ከአንጋፋው የኢትዮጵያ ብሔራዊ ቲያትር መድረክ የወረደው። እንግዲህ ዛሬ ይመለሳል ተብሎ እየተጠበቀ ነበር፣ ነገር ግን እንደማይመለስ ታውቋል።
ሶስት ጥበባዊ ዘውጎችን ይዟል። ግጥምም ይዟል፣ ዳንስም ይዟል፣ ድራማም ይዟል እና የተለያየ ትዕይንት የምንጠብቅበት ነበር። እንግዲህ እንጠብቃለን።
ምክንያት ይኖረው ይሆን የተራዘመበት?
መግለጫው ላይ የተራዘመበትን ምክንያት አልገለጹም። ነገር ግን በተለያዩ ምክንያቶች እንደ ተራዘመ ነው መግለጫውን የሰጡት አዘጋጆቹ ናቸው ይህን መረጃ ያሳወቁት። ቀጣዩ እንግዲህ የሃጫሉ ሁንዴሳ ሽልማትን የተመለከተ ነው። የሀጫሉ ሁንዴሳ ሽልማት የፊታችን ሰኔ 22 ቀን እንደሚካሄድ አዘጋጆቹ ናቸው ያሳወቁት። ዘንድሮ ለሶስተኛ ጊዜ የሚካሄደው የሀጫሉ ሽልማት በ11 ዘርፎች ሽልማቱን እንደሚያካሂድ አሳውቋል። እነዚህ ዘርፎች በአፋን ኦሮሞ የተሰራ የዓመቱ ምርጥ አልበም፣ የዓመቱ ምርጥ ግጥምና ዜማ ደራሲ፣ የዓመቱ ምርጥ አቀናባሪ፣ ምርጥ የባህል ዘፈን፣ ምርጥ ዘመናዊ ሙዚቃ፣ የዓመቱ ምርጥ ወንድና ሴት አርቲስቶች፣ የዓመቱ ምርጥ አዲስ ሙዚቀኛ በሴትም በወንድም ዘርፍ ማለት ነው፣ ምርጥ የዓመቱ የሙዚቃ ቪዲዮ፣ ሲኒማቶግራፊ እና ምርጥ ባህላዊ ውዝዋዜ በሚል ዘርፎች ሽልማቱ እንደሚሰጥ አዘጋጆቹ አሳውቀዋል። ቀደም ሲል እንደገለጽኩት ይህ የሽልማት ስነ ስርዓት የፊታችን ሰኔ 22 ይካሄዳል። በሽልማት ውድድር ውስጥ ግን የሚካሄዱት ወይም ደግሞ የሚካተቱት የጥበብ ስራዎች ከመጋቢት 22 2015 ጀምሮ እስከ መጋቢት 21 ቀን 2016 ብቻ ለአድማጭ ለተመልካቾች የደረሱ የጥበብ ስራዎች መሆናቸውም እንዲሁ ተገልጸዋል። እንግዲህ በዚህ ሳምንት ከተካሄዱ ሁነቶች ደግሞ መለስ ስንበልና አንዱን እናስታውስ። በዚህ ሳምንት ከተካሄዱ ሁነቶች መካከል የአርአያ ሰው ሽልማት አንዱ ነው። የአርአያ ሰው ሽልማት ትላንት ነው የተካሄደው። ይህ ሽልማት ተቀማጭነቱን በሀገረ አሜሪካ በዳላስ ቴክሳስ ባደረገው አድዋ የባህልና የታሪክ ህብረት ለትርፍ ባልተቋቋመ ግብረሰናይ ድርጅት በዋናነትም ለኢትዮጵያና ለኢትዮጵያውያን አርአያ የሚሆን ስራ ለሚሰሩ ግለሰቦችና ተቋማት የአርአያ ሰው ሽልማት በሚል እውቅና እንደሚሰጥ ይታወቃል። ተቋሙ የሚያዘጋጀው አርአያ ሰው ሽልማት ባለፉት 6 ዓመታት ባህል፣ ቅርስና ታሪክ ለተተኪው ትውልድ እንዲተላለፍ የበኩላቸውን አስተዋጽኦ በማድረግ ላይ ለሚገኙ ኢትዮጵያውያን አጋርነት ድጋፍና እውቅና ሲሰጥ ቆይቷል። ዘንድሮም ለስምንተኛ ጊዜ ትላንት ሰኔ 13 ቀን 2016 ዓ.ም በተመሳሳይ መልኩ ለሀገር ውስጥ ባለውለታዎች በተለይም ደግሞ በባህል ልማት፣ በተፈጥሮ ጥበቃ፣ በቱሪዝምና ቅርስ እንዲሁም በታሪክ መስኮች ለሀገራቸው አስተዋጽኦ ላበረከቱ ተቋማትና ግለሰቦች እውቅናና ሽልማት አበርክቷል።
በተለያየ ዘርፍ ላይ ያሉ ግለሰቦች ናቸው በሙሉ እውቅና የተሰጣቸው።
አዎ፣ ደራሲውም አለ፣ በጎ አድራጊዎችም አሉ፣ አርኪቴክቶችም አሉ። በጣም ደስ ይላል።
ሁልጊዜም ዘመን ድልድይ ይፈልጋል። እነዚህ ድልድይ የሚሆኑ ተቋማትና ግለሰቦች ደግሞ በታሪክ፣ በባህልና በቅርስ ጥበቃ ላይ ጊዜያቸውን አቅማቸውን ሁሉ እያፈሰሱ ስለሆነ ለዚህ ስራቸው ደግሞ እናመሰግናለን።
በጣም
ታይታችኋልም መባል ይገባቸዋል እና ሽልማቱ እንግዲህ የሚመሰገን ነው ማለት ነው።
በጣም።
ወደ ቀጣዩ ጉዳያችን እንለፍ። ወደ ስዕል ስራዎች ነው የምናልፈው። እነዚህ የስዕል ስራዎች ባለፉት ሳምንታት ለእይታ የቀረቡና እስካሁንም ድረስ ለተመልካቾች ክፍት የሆኑ የስዕል ኤግዚቢሽኖች ወይም የስዕል አውደ ርዕዮች ናቸው። እንግዲህ የእረፍት ቀናቸው ነገና ከነገ ወዲያ እንዲሁም በስራ ቀን ስዕል ወዳድ ነን ያሉ ከስራ ሰዓታቸው ውጪ ተገኝተው እንዲመለከቱ ለመጋበዝ ይዘናቸዋል። የሰዓሊ ኃይለ ገብርኤል ንጉሴ የስዕል ስራዎች የሚቀርብበት The Light Path የስዕል አውደ ርዕይ ከቅዳሜ ሰኔ 8 2016 ዓ.ም ጀምሮ መስቀል አደባባይ አካባቢ በሚገኘው የአዲስ አበባ ሙዚየም ውስጥ በእይታ ላይ ይገኛል። ይህን የስዕል አውደ ርዕይ እስከ ሰኔ 23 ድረስ በእይታ ላይ እንደሚቆይም ተገልጿል። ስለዚህ በቦታው ተገኝታችሁ ስዕል አፍቃሪያን እንድትታደሙ ተጋብዛችኋል ማለት ነው። ሌላኛው የስዕል አውደ ርዕይ የእውቁ ሰዓሊ ብሩክ የሺጥላ የይቅርታ ጉዞ የተሰኘ የስዕል አውደ ርዕይ ሰኔ 6 ነው እንግዲህ የተከፈተው። አውደ ርዕዩ ቦሌ አትላስ አካባቢ በሚገኘው የኢትዮጵያ ሜትሮፖሊታን የስዕል ማሳያ ውስጥ ለእይታ በቅቷል። ይህ የስዕል አውደ ርዕይም እንዲሁ እንደቀደሙ ሁሉ እስከ ሰኔ 23 ድረስ በእይታ ላይ ይቆያል። ተመልካቾቻችን ባላችሁ ትርፍ ጊዜም ሂዳችሁ መታደም ትችላላችሁ። ሶስተኛውና ሌላኛው በእይታ ላይ የሚገኘው የስዕል ስራ የሰዓሊ ዮናታን ወንደሰን የስዕል ስራዎች ሲሆኑ ከአጥሮች ባሻገር የሚል ስያሜ ተሰጥቶታል። ይህ የስዕል አውደ ርዕይ ከአርብ ሰኔ 7 ጀምሮ በካዛንችስ በሚገኘው ፈንድቃ የባህል ማዕከል ነው ለእይታ የበቃው። እስከ ሰኔ 21 ድረስም ይቆያል ተብሏል። ስለዚህ እነዚህን ሶስት የስዕል አውደ ርዕዮች ተመልካቾች የስዕል ፍቅር ካላችሁ በቦታው ተገኝታችሁ ቀለምን ከሸራ ጋር እንድትመለከቱ ተጋብዛችኋል ማለት ነው። ወደ መጨረሻ ጉዳያችን እንለፍ። መልካም፣ የመጨረሻ ጉዳያችን በአንጋፋው ወመዘክር አዳራሽ የወር በር የተሰኘ ወርሃዊ ዝግጅት መካሄድ ሊጀምር መሆኑን የሚጠቁም ነው። ተቋሙ በማህበራዊ ትስስር ገጹ እንዳሳወቀው የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ወመዘክር ነባሩ የሀሳብ ክምችታችን ነው። በዚሁ ክምችት አጠገብ ተቀምጠን አንዳንድ ሀሳቦችን በወር ለአንድ ቀን ከአንድ ቀንም ለአንድ ሰዓት ተኩል ረግተን ብንወያይ ደህና ነው ብሏል። የመጀመሪያው የወበር ፕሮግራም ነገ ቅዳሜ ሰኔ 15 ቀን ከቀኑ 10 ሰዓት ተኩል ጀምሮ ከርሰ ግጥም በሚል አርዕስት የሶስት ግጥሞች ምልከታ ላይ ውይይት እንደሚያካሂድ ተገልጿል። በቀኑ የሚመቻችሁ ሰዎች ጎራ ብላችሁ በመዘክር ውይይቱን እንድትታደሙም ተጋብዟል። ለዛሬ ያዝናቸው የመዝናኛ ጉዳዮቻችን እነዚህን ይመስላሉ። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። በእኔ በኩል አበቃ። አንተ ነው።
እናመሰግናለን ሚሊዮን።
Thank you ሚሊዮን፣ እናመሰግናለን።
መልካም ምሽት። እንቀጥላለን። አሁንም ተመልካቾቻችን ከኢትዮጵያ የባህል መገለጫዎች ውስጥ የእጅ ስራዎች ተጠቃሽ ናቸው። ከነዚህ መካከል ደግሞ በተለይ በፊት እናቶች የሚያዘጋጇቸው የስፌት ውጤቶች ተጠቃሚ ናቸው። እነዚህን ነገሮች ቤታችንም ውስጥ እናስተውላለን።
እጅ ስራ ታዘሽ ታውቂያለሽ? ተማሪ እያለሽ እጅ ስራ አልደረስሽም?
አልተማርኩም፣
የምርሽን ነው?
አልነበረም፣
ራሴን አጋለጥኩ ማለት ነው። ኑሮ ዘዴ፣ እርሻ፣ እጅ ስራ አልተማርሽም?
አልተማርኩም።
የት ነው አንቺ ተማርሽ? እዚህ ሀገር ነው።
እዚሁ ነው።
እኔ ሰርቻለሁ እና ሁሌ ክራር ነው የምሰራው።
ተው እንጂ ከዛ የጀመረ ነው።
ሁሌ ክራር እየሰራ ነበር፣ ግን እጅ ስራ አይደለም እኮ
እጅ ስራ አይደለም ግን ያው ፈጠራ ነው።
እደ ጥበብ ነው እሱ ያው ነው። እሺ፣ እነዚህ ባህላዊ ቁሳቁሶች አሁን ላይ በብዛት በዘመናዊ ቁሳቁሶች የተተኩ የመጡ ናቸው። እነዚህን ቁሳቁሶች አዘምኖና አስውቦ የማምረት ስራን እየሰሩ የሚያቀርቡም አልጠፉም። ከእነዚህ መካከል ወጣት አራራት ታምራት በጉልህ ትጠቀሳለች። አገርነሽ አየልኝ ከወጣቷ ጋር ቆይታ አድርጋለች።
ቀደምት ኢትዮጵያውያን እናቶቻችን በቤት ውስጥ ይጠቀሙባቸው የነበሩ ቁሳቁሶች በአብዛኛው የእጅ ስራ ውጤቶቻቸው ነበሩ። ዛሬ የምንመለከታት ወጣት ይህን የስፌት ስራ በተደራጀና በዘመናዊ መንገድ እየከወነች ለገበያ ታቀርባለች። በስራዋ ደግሞ ሌሎችንም የስራ እድል እንዲኖራቸው አድርጋለች።
የተማርኩት ጎንደር ዩኒቨርሲቲ ነው በ architecture and urban planning። So እዛ በነበርኩበት ሰዓት ይህንን ሙያ ለምጄው ነው የወጣሁት። ጎንደር በነበርኩበት ሰዓት ቅዳሜ ገበያ እየወጣሁ እናቶች ጋር እንዴት እንደሚሰፋ፣ ጥጥ እንዴት እንደሚፈተል ተምሬ አብሬ ከዲግሪ ጋር ይዤ የወጣሁት ሙያ ስለነበር የስራው አጋጣሚ ወደ ቢዝነሱ ገፋፋኝና ራሴ ለምን አልሰራውም ብዬ ማምረት ጀመርኩ ማለት ነው። በዋነኛነት ወርክሾፕ ባህር ዳርና አዲስ አበባ ነው ያለን። ሁለቱም ቦታዎች ከቤት ሆነው የሚሰሩም አሉ፣ ወርክሾፕም የሚሰሩ አሉን ማለት ነው። አጠቃላይ 92 ሰራተኛ አለን በዚህ ሰዓት። ተጠቃሚዎቻችን በብዛት ድርጅቶች ናቸው። ሆቴሎች፣ ሎጆች፣ ministry መስሪያ ቤቶች እንደነገርኩሽ፣ ግለሰቦችም ግን ብዙ ይጠቀማሉ። የውጭ ገበያም አሁን እየተለመደ ነው፣ እየወጣን ነው ወደ ውጭ ገበያም። በአጋጣሚዎች ብዙ international ኤግዚቢሽኖችም ላይ መውጣት አጋጣሚውን አግኝቼ ነበር። የአውሮፓ ሀገሮች፣ አፍሪካ ሀገሮች እንዲሁም አሜሪካ ስራዎችን ይዤ የመሄድና የማሳየት አጋጣሚውን አግኝቼ ነበር። ተቀባይነቱ በጣም high ነው። ከምነግርሽ በላይ ይፈለጋል። Europe ሀገሮች ላይ በተለይ የ handmade እንትን skill ኡ ጠፍቷል፣ እነሱ ጋር የለም እና ብርቅ ነው።
ደንበኞች ወደ አንቺ ሲመጡ የሚጠራላቸውን ዋጋ አምኖ የመቀበል፣ ይገባዋል ብሎ የማሰብ ስሜቱ ምን ይመስላል?
ገበያ ላይ ካሉት ሰፌዶች አንጻር አይገናኝም። ዋጋው የኛ ሊጨምር ይችላል፣ እሴት ስለተጨመረበት ማለት ነው። ሲጀመር ደግሞ በብዛት እኛም ጋር ሊገዛ የሚመጣ ሰው ያንን ነገር understand የሚያደርግ ሰው ነው። አይነት እቃ ሆኖ አንድ አበባ ማስቀመጫ ሆኖ 3,000 ብር ታገኝ ትችላለሽ። አንድ the same size ሆኖ 8,000 ብር ሊሸጥ ይችላል፣ 10,000 ብር ሊሸጥ ይችላል። እንደ raw material ኡ ሊለያይ ይችላል ማለት ነው። አንዳንዴ ደግሞ የ size difference ይኖረዋል። ትንንሽ አበባ ማስቀመጫዎች ለምሳሌ ከ3,000 ብር ጀምሮ እስከ 7-8 ሺህ ብር ድረስ ይኖራሉ። መሬት ላይ የሚቆሙ እንደዚህ የምታያቸው ደግሞ ከ10,000 ብር እስከ 60,000 ብር፣ አንድ ወር 2 ወር ፈጅቶ የሚሰራ ስራ አለ። በ3 ቀን በ4 ቀን የሚወጣ ስራ አለ። So it's different ማለት ነው።
ቀደም ሲል እንጠቀምባቸው የነበሩ ለማስጌጫ ሳይሆን በዋናነት purpose አላቸው። ሁሉም አገልግል ምግብ መቋጠሪያ ነው። ትልቅ የሚባል የቤታችን እንግዳ ሲመጣ የምንጠቀምበት ነው። እንደ ባህል ይዘን ነው የመጣ ነው። ለዳቦ መቁረሻ፣ ለቆሎ ማቅረቢያ ተብለው የሚዘጋጁ አሉ። እነሱን ፈልገው የሚመጡ ደንበኞች አሏችሁ?
Table ኦች እንሰራለን። Coffee table ኦች አሉን። መሶብ፣ የእንጀራ መሶብ፣ የዳቦ መሶብ፣ እንጀራ ማቅረቢያ፣ ዳቦ ማቅረቢያ እንዲህ የተለያዩ ፕሮግራሞች ላይ አንድ አይነት እቃ ለምሳሌ እንጀራ፣ ዳቦ፣ ቆጮ ምናምን display የምታደርጊበት እንደዚህ አይነት ነገሮች እንሰራለን። So functional ነገሮች እናመርታለን ማለት ነው እኛ።
የዛሬ ቅኝታችን የአንዲት ወጣትን የስፌት ውጤቶች የማምረቻ ቦታና የማሳያ ሱቋን ተመለከተ። ቆይታችን ይህንን ይመስል ነበር። እናመሰግናለን።
ባህላዊ የሆኑ ስራዎችን እንዳይረሱ በማድረግ፣ በተለይ እንደ ጊዜው በማሳመር ለተለያዩ አገልግሎቶች እንዲውሉ በማድረግ ማዘጋጀት ትልቅ ነገር ነውና ቀደም ሲል ያየነውን ነገር እኛ ራሱ ወደነዋል። ባልደረባችን ሀገርነሽ ደግሞ ለራሷ ገብታበት ነበር፣ እየሰራች ነበር።
ተመስጣበታለች።
በጣም ልምድ እንዳላት ያስታውቃል።
በጣም በጣም። ለማንኛውም የመጀመሪያው ምዕራፍ አመሻሽ ፕሮግራማችን በዚህ ተፈጽሟል። በሁለተኛ ምዕራፍ እንገናኛለን።
ካፍታ በኋላ እንገናኛለን።
ነጋድራስ የስራ ፈጠራ ውድድር ወደ ፍጻሜ ለማለፍ የሚደረገው ሁለተኛው ዙር ውድድር በዚህ ሳምንት ይጀምራል።
እንኳን ለዚህ ለሁለተኛው ዙር ውድድር ሁላችንንም አደረሰን። በነዳጅ የነበረ መኪና እኔ ወደ ኤሌክትሪክ መቀየር ነው።
በአመት ምን ያህል መኪና ነው እቀይራለሁ ብለህ የምታስበው?
በቀን አሁን አንድ መኪና ለመስራት 8 ሰዓት ይፈጃል፣ አራት ሰው ሆኖ።
ሰነድህን አይቼዋለሁ። አንተ አይደለህም ስሩልኝ ብለህ ሰጣቸዋል። እነሱ ማንን ያሰሩት?
የሰሩልህ ስራ ልክ አይደለም። Document ኡን እንተው፣ አይረባም።
Search አሁን 4700 ሰው እኔ ጋር ተመዝግቦ
እንደዚህ አይነት ድንቅ ሀሳቦችን እየፈጠርክ አንተ ራስህ የቢዝነሱ አካል ሆነ መቀጠል ነው የምትፈልገው?
አልፈልግም፣ አትጨርሹ።
ክህሎት ይዘህ መጥተህ ይህንን ነገር በማምጣትህ ጀግና ነህ። ለእኔ አንተ ማለፍ አለብህ።
በነገራችን ላይ ስልኬ 0911 92 97 29።
ይዤ የመጣሁት የመወዳደሪያ ሀሳብ ፋሚሊ ሱቅ የተሰኘ ምርትና አገልግሎቶችን የሚያስተዋውቁበት የሞባይል መተግበሪያ ነው።
ሁሉንም platform በአንድ ላይ ለማድረግ መሞከር ከኔ ጋር ያጣላሃል። እሱ
አሁን ምን ያህል ገንዘብ ነው የምትፈልጉት?
Expect የምናደርገው ወደ 1 ሚሊዮኑ ነው።
አይደለም፣ እሱማ ካሸነፍክ እኮ ማንም አይቆርጥብህም።
ተላላም አለ አታላይም አለ። ስራው ማስታወቂያ አይደለም።
Confusion አለ ማለት ነው።
የማስታወቂያ platform አይደለም።
አሁን ገዝተህ
አይ payment system የለውም ነው ያለው እንጂ ሻጭና ገዢ ይገናኛሉ።
100 ቢሊዮን የኢትዮጵያ ብር ከሆቴል ኢንዱስትሪ በአንድ ዓመት ውስጥ ገቢ ይገኛል። እኛ እንደ መዳረሻ የዚህን market 1% ብቻ በአንድ ዓመት ውስጥ serve ማድረግ ፕላን ይዘን የተንቀሳቀስን ያለ ነው።
1% አይደለም፣ 0.1% ራሱ ብዙ የሚሆንበት እኮ አለ፣ እንደ market size ኡ ማለት ነው።
ገንዘቡ አላችሁ ወይ?
60 ሚሊዮን የኢትዮጵያ ብር በዓመት ውስጥ ገቢ እናስገኛለን።
Gift አለ፣ ስጦታ ነው።
እንኳን ደስ ያለህ።
ይሄንን